የሻምበል ለገሰ አስፋው የቀብር ስነ ስርዓት ተፈጸመ። የቀድሞ የደርግ መንግስት የኢሰፓ ከፍተኛ ባለስልጣን የነበሩት የሻምበል ለገሰ አስፋው የቀብር ስነ ስርዓት ተፈጸመ። የአፄ ኃይለሥላሴ መንግስት ከስልጣን ለማውረድ ከተንቀሳቀሱት የደርግ አባላት አንዱ የነበሩትና በኋላም በኢሰፓ ውስጥ ከሰባቱ ቁልፍ ባለስልጣናት አንዱ የነበሩት ሻምበል ለገሰ አስፋው በሕክምና ሲረዱ ቆይተው ሕይወታቸው ያለፈው በሳምንቱ መጨረሻ መሆኑ ታውቋል። የደርግ መንግስት ከስልጣን ከተወገደ በኋላ ወደ እስር ቤት ከተጋዙት ከፍተኛ የመንግስት ባለስልጣናት አንዱ የነበሩት ሻምበል ለገሰ አስፋው በፌዴራሉ ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት ሞት ከተፈረደባቸው ባለስልጣናትም አንዱ ነበሩ። በሃይማኖት አባቶችና በአገር ሽማግሌዎች ተማጽኖ መንግስት የሞት ፍርዱ ወደ ዕድሜ ልክ እንዲቀየር በመወሰኑ በሕግ መሰረት የእስራት ጊዜያቸውን በአመክሮ ጨርሰው ከሌሎች ባለስልጣናት ጋር ተፈተዋል። በቀድሞ ሸዋ ክፍለ ሀገር በመናገሻ አውራጃ መስከረም 21 ቀን 1935 የተወለዱት ሻምበል ለገሰ አስፋው በ76 ዓመታቸው ባለፈው አርብ ሕይወታቸው አልፏል። ስርዓተ ቀብራቸውም የቀድሞ ጠቅላይ ሚኒስትር ሻምበል ፍቅረ ስላሴ ወግደረስና ምክትል ፕሬዝዳንቱ ሻለቃ ፍስሐ ደስታ በተገኙበት በቅድስት ስላሴ ቤተ ክርስቲያን እሁድ ዕለት ተፈጽሟል። ይህ በእንዲህ እንዳለም የሕዝብ ተወካዮች ምክር ቤት አፈጉባኤ የነበሩት አቶ ዳዊት ዮሐንስ በአሜሪካ ኒውዮርክ ከተማ ሕይወታቸው ማለፉ ተሰምቷል። ከ1987 እስከ 1989 ዓ.ም ለ12 ዓመታት የሕዝብ ተወካዮች ምክር ቤት አፈ ጉባኤ የነበሩት አቶ ዳዊት ዮሐንስ በሕክምና ሲረዱ ቆይተው ሕይወታቸው ማለፉን የሕዝብ ተወካዮች ምክር ቤት ገልጿል።